በምስራቅ ሐረርጌ ዞን የቁልቢ ገብርኤል ገዳም አስተዳዳሪ የሆኑት መልክዓ ኃይለ ቆመስ አባ እንቁስላል ከቅዳሴ መልስ በቤታቸው ሞተው መገኘታቸውን ተከትሎ በተነሳ ተቃውሞ አንድ ሰው ሞቶ አምስት ሰዎች መቁሰላቸውን ምንጮች ለቪኦኤ አስታወቁ። ቆመሱ በአስተዳዳሪነት ተሹመው ከመጡ ገና 4 ወራቸው ሲሆን ከሕዝብ ጋርም ተቀራርበው ይሰሩ እንደነበር ተገልጿል። ሞታቸውን ተከትሎ ለተቃውሞ የወጣው የከተማዋ ነዋሪ ከፖሊስ ጋር ተጋጭቶ አንድ ታዳጊ ሲሞት አምስት እንደቆሰሉ ያገኘነው መረጃ ያመለክታል። ስለ ጉዳዩ ከፖሊስ መረጃ ለማግኘት የተደረገው ሙከራ አልተሳካም። አዲስ ቸኮል ዝርዝር አለው።
ከ4 ወር በፊት የቁልቢ ገብርኤል ገዳም አስተዳዳሪ ሆነው ወደ ቁልቢ ከተማ የመጡት መልአከ ኃይል ቆሞስ አባ እንቁ ስላሴ ከትላንት ወዲያ ከቅዳሴ መልስ በቤታቸው ሞቶ መገኘታቸው ተገልጿል። የቆሞሱ ሞት ሆን ተብሎ የተቀነባበረ ግድያ ነው ብሎ ያመኑ የከተማዋ ነዋሪዎች ድርጊቱን በመቃወም ሰላማዊ ሰልፍ ወጥተው ነበር። ሆኖም ተቃውሞው መልኩ መቀየሩንና በዚህም ጉዳት መድረሱን የከተማው ነዋሪ አቶ አዱኛ ኃይሌ በተለይ ለቪኦኤ አስታውቀዋል።
ሰውየው አንደኛ ጥሩ 27 አመት ምንም ያለማ ሀገሩ መጥቶ በ3 ወር ለውጥ አመጡ፣ ልማት አመጡ። ቤተ ክርስቲያኑ ላይ 27 አመት ዝርፊያ ይካሄድ ነበር። ያንን ዝርፊያ ያስቆሙ። ከዛ በኋላ ያው ምርመራ ነው ያጣራው። ይሄ ነው ብለን እኛ ማለት ስለማንችል አሁን ውጤቱ ያው ምኒልክ ሆስፒታል ሲሄድ ነው የምናውቀው። ከሞቱ በኋላ ልጆቹ ህዝቡ ተባበረ፣ ገበሬ ማህበር ማየት ማመን ነውና በልማቱ ተደስቶ ህዝቡ የሰውዬን የገደለ ፊት ቀርቦ ለፊት ውሳኔ ይሰጣል ብሎ ሰላማዊ ሰልፍ አደረገ። ሰላማዊ ሰልፉ በሰላም ተጠናቆ ወረዳው አስተዳዳሪ መጥቶ አባገዳም ባለበት አደረጉ። ልጆቹ በመሀል መጥቶ መንገድ ዘጉ መሰለኝ። መንገድ ክፈቱ አትክፈቱ በመሀል ላይ በራሪ ጥይቶች ሰው አቆሰለ፣ አምስት ሰው ቆሰለ። ከአራቱ እየታከሙ ነው። አንዱ የ8 አመት ልጅ ትላንትና ሞቶ ተቀበረ። ይሄ ነው በቃ ባጭሩ።
መልአከ ኃይል ቆሞስ አባ እንቁ ስላሴን በተመለከተ ደረጀ የተባለ የቁልቢ ከተማ ነዋሪ እንዲህ ይላል።
መልአከ ኃይል ቆሞስ አባ እንቁ ስላሴ አካባቢውን ባህል፣ ቋንቋ የሚችሉ፣ ቁልቢን የሚመጥኑ፣ በቃ ለቁልቢ የሚያስፈልጉ ሰው እሳቸው ነበሩ። ከዚህ በፊት የነበሩት ሰዎች እንደሳቸው አይነት ሰው አልነበሩም። ምክንያቱም ባህሉን፣ ቋንቋውን የሚችሉ፣ በቤተክርስቲያን እውቀታቸው ደግሞ ሙሉ በኩል የሆኑ፣ በስብከተ ወንጌል፣ በቤተክርስቲያን አገልግሎታቸው ህዝቡን ለማስተባበር ያላቸው ፍላጎት በጣም በጣም የሚገርሙ ሰው ነበሩ። በዚች በጥቂት ጊዜ ውስጥ እንዳየናቸው አካባቢው ላይ ትልቅ ድንጋጤ ነው የፈጠረው። እንዳውም ያለፉት 27 ዓመታት የህዝቡ እንባና ጸሎት መልስ ነበሩ ማለት ይቻላል ሰውየውና ግን እንደዚህ ረጅም እቅድ ነበራቸው። ይሄን ሁሉ በ3 ወር ጊዜ ውስጥ እንደዚህ መሆናቸው በጣም ሁላችንም አስደንግጦናል፣ አሳዝኖናል።
የቆሞሱ አስከሬን ለምርመራ ወደ አዲስ አበባ ምኒልክ ሆስፒታል የተላከ ሲሆን የሜታ ወረዳው አመራሮችን በዛሬው ዕለት የቁልቢ ከተማ ነዋሪዎችን እንዳወያዩ ያገኘነው መረጃ ያመለክታል። ስለ ጉዳዩ ከወረዳ ፖሊስ መረጃ ለማግኘት ያደረግነው ተደጋጋሚ ሙከራ አልተሳካም። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።